ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ በአዲስ አበባ ከፍተኛ ጎርፍ ጥቃት ደረሰበት። የአማራ ፋኖ በወሎ ታሪክ ሰራ። የወልዲያው የብልጽግና ሹም በጥይት ተመቱ። የአማራ ፋኖ በጎንደር ጀብዱ ፈጸመ። አዳነች አቤቤ ደሞዟን ለገሰች። በኤሌክትሪክ ችግር 50% ጨለማ ውስጥ ትገባለች አገሪቱ ተባለ። ፓኪስታን አዲስ አበባ ባንክ ልትከፍት መሆኑ ተነገረ። በኬንያ 42 ሰዎች ሞቱ። አውሮፓም ለኢትዮጵያ መግቢያ ቪዛ አገደች። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የአማራ ፋኖ ታላቅ ጀብዱ እየፈጸመ ነው ያለው። በአብዛኛው እየተሰባሰቡ አንድነታቸውን እያወጁ መሆኑም ተገልጿል። በደቡብ ወሎ ዞን በጃማ ወረዳ ቀበሌ 016 ልዩ ቦታው አቦል በምትባል ከተማ በትላንትናው ዕለትም የአብይ አህመድ ሰራዊት አሸባሪው ሰራዊት ከዋሲል ብርጌዶች ጋር ባደረገው እልህ አስጨራሽ ውጊያ ሽንፈት የተላበሰው የብርሃኑ ጁላ ጦር የንጹሐን ቤት ሲያቃጥል፣ ንብረት ሲዘርፍና አዛውንቶች ሴቶችን ሲደበድብ መዋሉን በቅርቡ የዓይን እማኞች ተናግረዋል። ይሁን እንጂ የአማራ ፋኖ አሁንም ትግሉን አጠናክረው የቀጠለ ሲሆን በተለያዩ የኢትዮጵያ ግዛቶች በተለይም በአማራው ክልል ላይ ያለውን ችግር ለመቅረፍ ጥረቱ ጠንክሮ ቀጥሏል ነው የተባለው። ታዲያ በወልዲያ ጀግናው የአማራ ፋኖ ትግሉን አጠናክሮ የቀጠለ ከመሆኑም በዘለለ በከተማው አስተዳደር ውስጥ የሚገኘውን የቢሮ የከተማ አስተዳደሩ ትምህርት ቢሮ ኃላፊ ላይ ተኩስ መክፈቱና ጉዳት ደርሶ ሆስፒታል መግባታቸው ታውቋል። መምህራኖች ብልጽግና ፓርቲ እያሸነፈ ነው በሚል ለተማሪዎቹ እንዲነግሩ ሲያስገድድ የነበረ የተባለው የወልዲያ ከተማ አስተዳደር ትምህርት ቢሮ ኃላፊ አቶ ደምስ አለባቸው ነው። በከተማው ጎምጣ ተብሎ በሚጠራው ሰፈር ልዩ ሞተር ቦታው ልዩ ሚሊኒየም ትምህርት ቤት አካባቢ በሚገኘው መኖሪያ ቤታቸው እንዳሉ በተተኮሰ ጥይት ቆስለው ሆስፒታል መግባታቸው የተነገረው። የትምህርት ቢሮ ኃላፊው በትላንትናው ዕለት ከቀኑ 8 ሰዓት በመኖሪያ ቤታቸው እንዳሉ በተከታታይ 3 ጊዜ በተተኮሰ ጥይት መቁሰላቸው ታውቋል። የከተማው ትምህርት ቢሮ ኃላፊ አቶ ታምራት ደምሴ ከተባለው የአማራ ክልል ማዕድን ቢሮ ምክትል ኃላፊ ጋር በመሆን ነው በወልዲያ ከተማ በሚገኙ የመምህራን ኮሌጅ እና የቴክኒክ ሙያ ማሰልጠኛ ኮሌጅ መምህራንን ስብሰባ አስገብተው በመጥራት የሰበሰቡ ሲሆን ለተማሪዎቹም ብልጽግና ፓርቲ እያሸነፈ ነው በማለት ንገሩ በሚል አስገዳጅ መመሪያ አሳልፈው እንደነበረ በስብሰባው ላይ የተካፈሉ መምህራን ለአማራ ድምጽ ሚዲያም ገልጠውለታል። ቃልን በማክበር በዘላቂነት እግር መትከል በሚል ርዕስ በተካሄደው በዚሁ ስብሰባ ላይ ነው ክልሉ ለዚህ ሁሉ ችግሮች መሆን የሚገባውን የአማራ ፋኖን ለማደናቀፍ ጥረት እየተደረገ ነው የተባለው። ጀግና አማራ ፋኖ በምንም ይሁን በምን እርምጃን አጠናክሬ እቀጥላለሁ ሲል ገልጾታል። ታዲያ ግዳጅ የተሰጠው በወልዲያ ከተማ ለሚገኙ የመምህራን ኮሌጅ ቴክኒክ ሙያ ማሰልጠኛ ኮሌጅ መምህራን ሲሆን በከተማው ለሚገኙ አንደኛና የሁለተኛ ደረጃ ትምህርት ቤት መምህራንም ተመሳሳይ የሆነ መመሪያ ለመስጠት ትምህርት ቤቶች እንዲዘጉና መምህራን ከተማው አስተዳደሩ ባዘጋጀው ስብሰባ እንዲገኙ መወሰኑም ታውቋል። አቶ ደምሰው አለባቸውም የተባለው ክልሉን ተወክለው ከመጡ ከፍተኛ አመራሮች ጋር በመሆን ባስተላለፈው መመሪያ በወልዲያ ከተማ አንደኛና ሁለተኛ ደረጃ ትምህርት ቤቶች ዝግ ሲሆኑ፣ ነገር ግን እስካሁን ባለው መምህራን ወደ ተዘጋጀው ስብሰባ አዳራሽ አልገቡም ነው የተባለው። ለመምህራን የተሰጠው ግዳጅን ለማስፈጸም ከክልሉ ተወክለው ከመጡ አመራሮች ጋር በመሆን ሲንቀሳቀስ የነበረው የከተማ አስተዳደሩ ትምህርት ቢሮ ኃላፊ አቶ ደምስ አለባቸው ትላንት ከሰዓት በኋላ ነው በተፈጸመ ጥቃት ቆስሎ ሆስፒታል የገባ ሲሆን ሆስፒታሉ ከአቅሜ በላይ ነው በሚል ወደ ከፍተኛ ሕክምና ሪፈራል መጻፉን መረጃው ጠቁሟል። በወልዲያ ዙሪያ የሚንቀሳቀሱ በፋኖ ደምሴ ይመር የሚመራው አስራት ወልደየስ ብርጌድ ትምህርት ቢሮ ኃላፊ በተወሰደው እርምጃ ሙሉ ኃላፊነቱን እንደሚወስድ ገልጾ ለማያሸንፉ ነገር ከጠላት ጋር ወግነው ህዝባችን ስቃይ የሚያራዝም ሆድ አዳሮች ከድርጊታቸውም የሚቆጠቡ ካልሆነ እርምጃችን ይቀጥላል ሲሉ አቶ ደምሰው አለባቸው ዕጣ ፈንታም እንደሚገጥማቸው እየተነገረው። ወደ ጎንደርም ስናመራ ጀግናው የጎንደር ህዝብ በተለይም ፋኖ ጋሰና ላይ ፊጋን አካባቢ ሰፍሮ የነበረውን የኦሮሞ ሰራዊት አገር በቀል ባንዳ ሚሊሻና ክምር ድንጋይ ከጋሳ እስከ ጉያ የሚንቀሳቀሱን የፋኖ ህዝብ ኃይል በወሰደው ማጥቃት የጠላት ኃይል ሙትና ቁስለኛ ማድረጉም ታውቋል። ጀግናው የአማራ ፋኖ ትግሉን አጠናክሮ የቀጠለ መሆኑ የተገለጸ ሲሆን በተለይም በዚህ የጠላት ኃይል ሙትና ቁስለኛ ካደረገውም በኋላ ኤፍራ 10 መኪና ሰራዊት አገር በቀል ቅልቦች 4 ፓትሮል የተበታተነው ሰራዊት ለማዳን ደርሷል። ይሁን እንጂ እንደ ቃል አቀባዩ ገለጻ ከሆነ ከፋኖ ኃይል ምንም አይነት ጉዳት የለም፣ ጉዳትም የሌለው ውጊያውን በእኛ ፍላጎትና ሰዓቱ ቦታ ሁሉ የግዳጅ አፈጻጸም ስለተካሄደ ነው ሲል ገልጿል። እንደ ወታደራዊ ሳይንሱ ግን ጋሳና ላይ ለማጥቃት እቅድ ሲያወጣ ከደብረ ታቦር ወደ እስቴ ከጋይንት ሊመጣ የሚችለው የጠላት ኃይል ለመምታት ደፈጣ ተደርጎም ቢሆን አጋሳኖ ደብረ ታቦርም ይመታ ነበር። ግስጋሴ ሁሉ ወደ ደብረ ታቦርና ባህር ዳርም ይሆን ነበር ብሎታል። ትግሉን አጠናክሮ የቀጠለው ፋኖ አሁንም ወደፊት ይገሰግሳል ሲል ገልጧል። የአማራ ፋኖ በወሎ ታላቅ ታሪክ ሰራ፣ ብስራትም ገለጠ። የአማራ ፋኖ ወደ በወሎ ያሳየው አንድነትን የፋኖ ትግል ከስልጣን ሽኩቻ ይልቅ ህዝባዊ ዓላማን ያስቀደመ መሆኑን ያመላከተ እንደሆነ ነው እዙ ያሳወቀው። ወደ አንድ እዝ የመጡት የምስራቅ አማራ ፋኖ ወሎ እዝ ዋርካ ምሬ ወዳጆ ዋና አዛዥ አድርጎም መርጧቸዋል። በዚህ ውሳኔ በመላው ዓለም የሚገኙ የፋኖ ኃይል የሚደግፉ አካላቶች ደስታቸውን ገልጠዋል። በምስራቅ አማራ ፋኖ የወሎ እዝ ፋኖ ውህደትም ፈጽሟል። ውጤቱ ከተፈጸመ በኋላ አማራ ፋኖ ወሎ እዝ ዋና አዛዥ ዋርካ ምሬ ወዳጆ፣ ምክትል አዛዥ ደግሞ ኮሎኔል ፋንታሁን ሟባን አድርጓቸው መርጧል። ከወራት በፊት የተጀመረው ሚያዝያ 19 2016 ዓ.ም ውህደቱን ለመፈጸም የተጀመረው ንግግር በውህደት በመፈጸሙ ቀሪ የእዙ መዋቅር አደረጃጀት በቀጣይ በጋራ ለመስራት ስምምነትም ላይ ተደርሷል። አዛዡ ዋርካው ምሬ ወዳጆና ምክትል አዛዡ ኮሎኔል ፋንታሁን ሟባ በማነጋገር ትላንት በምሽት የዜና አዋጁ ገልጾታል። ሮሃ ሚዲያ ስምምነቱን አስመልክቶ የስልክ ማብራሪያ የሰጠው የአማራ ፋኖ ወሎ እዝ ሚዲያ ኮሚኒኬሽን ኃላፊ ፋኖ ሲሳይ አየለ ወይም ሳተናው ስምምነቱ ለአማራ ለኢትዮጵያም ለሰራዊቱ ትልቅ የደስታ ዜና መሆኑን አስታውቋል። የምስራቅ አማራ ፋኖ እና የወሎ እዝ አመራሮች የነበሩ ልዩነታቸውን ቀርፈው ነው ይህን ውህደት እውን ያደረጉት። እጅግ ደስ ብሎናል ብለዋል። ጀግኖቹ በሚደረገው ተጋድሎ አሁንም ወደፊት እየገሰገሰ የሚገኘው ጀግናው የአማራ ፋኖ በሁለቱም ወገኖች የተደረሰው ስምምነት እጅግ አመርቂ እንደነበረም ነው የተገለጸው። በተለይም ስምምነቱን አስመልክቶ በስልክ ማብራሪያ የሰጠው የአማራ ፋኖ ኮሚኒኬሽን ኃላፊ እጅግ ትልቅ ደስታ ሲል ነው የገለጸው። ቃል አቀባዩ እስከዛሬ ሲጨቃጨቁ የነበሩትን የስያሜና የአመራር ኃላፊነቶች በከፍተኛ መከባበርና መደማመጥ የአማራን ትግል ባስቀደመ መልኩ ስምምነት ላይ መደረሱን ልዩ ጥንካሬ ያመጣ መሆኑን ነው የተገለጸው። ጀግኖቹ ታሪክ ሰርተዋል ብለዋል። ላለፉት ጊዜያቶች የአማራ ፋኖ ወሎ እዝ ሆነ ምስራቅ አማራ ፋኖ እዝ የፋኖ ሰራዊት አንድነት እንዲመጣ ጫና ሲያደርግ እንደነበረና ሰራዊቱ አንድነት ካልተፈጠረ ግዳጅ አንወጣም እስከ ማለት ደርሶ እንደነበረው ፋኖ ሲሳይ አየለ አስታውቋል። ምንም እንኳን ወደ አንድ እንዳንመጣ ከውስጥም ከውጭም ጫና የነበሩ ቢሆንም ትግሉ ብቻ ሊጠቅም በሚችል ውሳኔ በማሳለፍ እንቅፋቶችን መሰባበር ተችሏል ሲል ነው ኃላፊው አክሎ የተናገረው። በአማራ ግዛት በተለያዩ አካባቢዎች ያለው የፋኖ አደረጃጀት ወደ አንድነት በማምጣት ጉዞ ከጫፍ ቢደርስም በእዙ ደረጃ ያሉ መዋቅር ላይ አሁንም መፍትሄ በሚሹ ጉዳዮች ላይ ከወሎ እዝ ሌሎችም ምን ይማራሉ በሚለው ጉዳይ ላይ ቃል አቀባዩ የግል ፍላጎት ማስወገድ እንደሚያስፈልግ ነው በጥብቅ ያሰመረበት። አዎ የግል ፍላጎትና ጥቅምን ማስወገድም ብሎታል። የአማራ ፋኖ በወሎ ያሳየውን አንድነትም የፋኖ ትግል ምን ያህል ከስልጣን ሽኩቻ ይልቅ ህዝባዊ ዓላማን ያስቀደመ መሆኑን ያመላከተ እንደሆነ በመጥቀስ ፋኖ ሲሳይ መልእክቱን አስተላልፏል። የአራት ኪሎ ማዕከላዊ ስልጣን የፈለገው የአማራ ህልውና ለማስጠበቅ የህዝባችንም ጥያቄ ለማስመለስ ነው ሲልም አክሎ ተናግሯል። ወደ ሌሎች ዘገባችን ስናመራ በ50% የሚሆነው የኢትዮጵያን ኤሌክትሪክ ተጠቃሚ ባለመሆናቸው በጨለማ ውስጥ እንደሚገኙ የውሃና ኢነርጂ ሚኒስቴር ተናገረ። ሚኒስትሩ እንዳለው በሀገሪቱ ኤሌክትሪክ ተደራሽ 50% ማድረስ መቻሉን፣ ነገር ግን የተቀረው የማህበረሰብ ክፍል በጨለማ ውስጥ እየኖሩ ይገኛሉ ብለዋል። በኢትዮጵያ የኃይል ዘርፍ አደረጃጀቱን ለመቀየር ከዓለም ባንክ 552.6 ሚሊዮን ዶላር መገኘቱን የገለጸው ሚኒስትሩ አሁን ላይ የኤሌክትሪክ መሰረተ ልማት የማዘመን ማደስ፣ በተጨማሪ ማከፋፈል ጣቢያዎችን ማዕከላት የመገንባት ስራ እየተሰራ ነው ሲል ገልጿል። ግን እስካሁን ከ50% በላይ ጨለማ ውስጥ ነው የኢትዮጵያ ሕዝብ ተብለዋል። ወደ ሌላው ዘገባችን ስንሄድ ከንቲባ አዳነች አቤቤ የአንድ ወር ደሞዛቸውን መለገሳቸው ታወቀ። የአንድ ወር ደሞዛቸውን የለገሱበትም ምክንያት በሀገሪቱ ለሚስተዋለው የጽዱ ጎዳና ኑሮ በጤና ንቅናቄን በመቀላቀል እንደሆነም ገልጸዋል።
የወር ደመወዜንም የለገስኩት ለዚህ ነው ሲሉ ነው የተናገሩት። በተለይም ከንቲባው አዳነች አቤቤ የተጣራ የአንድ ወር ደመወዛቸው አስተዋጽኦ በማድረግ ንቅናቄውን መቀላቀላቸውን አስታውቋል። በአሁኑ ሰዓት የአዳነች አቤቤ 20,000 ብር መሆኑ ነው የታወቀው የወር ደመወዛቸው። ይሁን እንጂ ለዚህ ለጽዱ ጎዳና ሰዎችን በማስቸገርና ገንዘቦችን በመሰብሰብ ብቻ ሳይሆን በተለይም በአገሪቱ ላይ የሚስተዋለውን ህዝቡን በማፈናቀልና ሜዳ ላይ በመጣል የሚመጣ ለውጥ ነገር የለም ተብሏል። አንደኛውና ቀዳሚ የሆነው አዳነች አቤቤ ራሷ የምትመራው ከንቲባ ጽሕፈት ቤቱን ጨምሮ በርካታ ንጹሐንን በማፈናቀልና ሜዳ ላይ በመጣል የመጣ ችግር ነው። የከተማ ጽዱነት ሊመጣ የሚችለው ስራዎች በአግባቡ ከህዝቡ ጋር እየተነጋገሩ መሰራት ሲጠበቅባቸው ነው ብለዋል። ይህ ካልሆነ ግን ችግሩ እየተባባሰ መቀጠሉ አይቀርምም ተብሏል። አዲስ አበባ በጎርፍ ተጥለቀለቀች። በአዲስ አበባ ከተማ በተከሰተው የጎርፍ አደጋም 4 ሰዎች ህይወታቸው ማለፉ ተገለጸ። ዛሬ ነው በአዲስ አበባ ከተማ ንጋት ላይ በጣለው ዝናብ ላይ ነው በተከሰተ የጎርፍ አደጋ በቦሌ ክፍለ ከተማ ወረዳ 11 ወረገኑ ተብሎ በሚጠራው አካባቢ የአራት ሰዎች ህይወት ማለፉ ታውቋል። የከተማ አስተዳደሩ የማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡ ለጎርፍ አደጋ እንደሚያጋልጡም በጥናቱ መለየቱን ገልጿል። ይህንን የአደጋ ስጋት ተገላጭነት በመሰረታዊነት የሚፈቱ ፕላኑን እየጠበቁ ዘላቂ የመፍትሄ ስራዎች እያከናወነ እንደሚገኝም ተናግረዋል። በመሆኑም በተመሳሳይ አደጋዎች እንዳያጋጥም ከከተማ አስተዳደሩና ከእሳት አደጋ ስጋት ስራ አመራር ኮሚሽን የሚተላለፉ ጥንቃቄ መልእክቶች ተግባራዊ እንዲደረጉ ጥሪ ማቅረቡንም የኮሚሽኑ መረጃዎች ያመለክታሉ። ኤፍቢሲ በመዲናዋ ከተማ የጎርፍ አደጋ የአራት ሰዎች ህይወት ማለፉን ነው የተናገረው። በአዲስ አበባ ከተማ ዛሬ ንጋት ላይ በጣለው አዲስ ዝናብ ነው በተከሰተ የጎርፍ አደጋ በቦሌ ከተማ 11 ወረገኑ ተብሎ በሚጠራው አካባቢ የእነዚህ ንጹሐን ሰዎች ህይወት ማለፉ የተነገረው። አሁን ወደ ውጭ ዜናዎቻችን እናመራለን። ኬንያ። በኬንያ ስምጥ ሸለቆ ውስጥ በምትገኝ አዲት ከተማ አቅራቢያ የሚገኘው ግንድ ተንድሾ በትንሹ 42 ሰዎች ህልፈት ምክንያት መሆኑ ተገልጿል። ኃይለኛ ዝናብ ያስከተለው ጎርፍ ለግድቡ መዲና መናድ ምክንያት ሆነ ሲሆን በርካታ ቤቶች ጠራርጎ በመውሰዱ አካባቢው ባለስልጣናቶች አስታውቀዋል። በአደጋው በርካታ መንገዶች ተቆራርጠዋል። በህይወትም የተረፉ ሰዎች ከተገኙ የሚል ህይወት አድን ስራ እየተሰራ ቢሆንም ከፍተኛ ጉዳት መድረሱ ነው የተገለጸው። ችግሩ እጅግ አሳሳቢ ነው። ይህ መሆኑ በጣም አሳዝኖናል። ወገኖቻችን ላይ የደረሰው ጉዳት በጣም የከፋ ነው ሲሉ ነው የገለጹት። እጅግ አሳዝኖናል። ይህ ወደፊት እንዳይከሰት ምን መደረግ አለበት የሚለውንም ስራዎች እየተሰሩ ነው። የንክቱ ግዛት አስተዳዳሪ ሱዙካን ኪና ነው እንደተናገሩት 42 ሰዎች መሞታቸውን አረጋግጠናል ያሉት የጎርፉ መጥለቅለቁ በበርካታ አካባቢዎች መንገዶችን ጨምሮ መሰረተ ልማቶች ላይም ብርቱ ጉዳት ማድረሱን ነው የዘገባው ያመለከተው። ይህን ተከትሎም በእረፍት ላይ የነበሩት የትምህርት ቤቶች መከፈት ከሚገባቸው ቀን እንዲተላለፍ የሀገሪቱ ትምህርት ሚኒስትርም ይህንን አሳውቋል። ፓኪስታን በኢትዮጵያ ባንክ ልትከፍት መሆኑ ተገለጠ። የኢትዮጵያ የፓኪስታን ባንኮች በአዲስ አበባ ቅርንጫፍ እንዲከፈቱም ጥሪ አቅርበዋል። የኢፌዴሪ አምባሳደር ጀማል በከር አብዱላ በፓኪስታን ባንኮች በንግድ ጋር በተያያዙ ግብአቶች ለማካሄድ ቅርንጫፍ በአዲስ አበባ እንዲከፍቱ መጠየቃቸውን ነው የሀገሪቱ የዜና ምንጮች የዘገቡት። አምባሳደሩ ጥሪውን ያቀረቡት በፋይስላም የንግድ እና ኢንዱስትሪ ምክር ቤት FCCI ጋር በነበራቸው ንግግር ሲሆን በኢትዮጵያ መንግስትም የንግድ እንቅስቃሴዎችን ለማደላደል እና የሁለትዮሽ ንግግር ለማቀላጠፍ እንደሚሰራም ነው የተናገሩት። የባንኩ ቅርንጫፍ መክፈት ትልቅ ፈተና እንዳለው የተናገሩት አምባሳደሩ ከተሳካ ግን የሁለትዮሽን ንግግር እንደሚደረግ ነው የገለጹት። በቅርቡ እንደምትታወቀው የአይኤምኤፍ ወደ ኢትዮጵያ ከመጣ በኋላ በሰጣቸው ትዕዛዞች መሰረት በርካታዎቹ የውጭ ሀገራት ኢትዮጵያ ውስጥ እንደሚገቡ ነው የተገለጸው። አምባሳደሩም ጥሪውን ያቀረቡትን ስራዎቻቸውን በአግባቡ ይሰሩ ዘንድ በሁለትዮሽ ውይይት እንደሚደረግና የፓኪስታን ላኪዎችና ሰፋፊውን የአፍሪካ ገቢ እንዲያገኙም ያስችላቸዋል ሲሉ ነው የተናገሩት። በመጨረሻም ኢትዮጵያ ከተባበሩት የአውሮፓ ህብረት በጊዜያዊነት ወደ አውሮፓ የመግቢያ ቪዛ ፈቃድ መከልከሏን ገለጸች። የአውሮፓ ህብረት ምክንያት ምክር ቤቱ ለኢትዮጵያ በጊዜያዊነት ወደ አውሮፓ የመግቢያ ቪዛ መስጠት የሚከለክለው ውሳኔ ያሳለፈበት ምክንያት ለክልከላው የሰጠው ምክንያትም ከኢትዮጵያ መንግስት በቂ ትብብር እያገኘው ባለመሆኑ ነው ሲል ገልጸዋል። በተደጋጋሚ ጊዜያቶች በኢትዮጵያ የሚገኘውን የሰብአዊ መብት ጥሰት፣ ከፍተኛ የሆኑ ራብ ችግሮችና መሰል ጉዳዮች እንዲፈቱ ህብረቱ በተደጋጋሚ ቢያሳውቅም የተሰጠ ምላሽ ከመንግስት በኩል ባለመኖሩ ነው ብለዋል። በተጨማሪም የአውሮፓ ህብረት ኮሚሽን እዚህ ውሳኔ ላይ የደረሰው በህብረቱ ሀገር በህገወጥ በሚቆዩ ኢትዮጵያውያን ዜጎች ዙሪያ ከሀገሪቱ መንግስት በቂ ትብብር እያገኘው ስላልሆነ ነው ሲል ገልጿል። ውሳኔው ለምን ያህል ጊዜ እንደሚቆይ ያለው ነገር ባይኖርም መደበኛ ቪዛ ለማግኘት የሚጠበቀው የ15 ቀን ጊዜ ወደ 45ም አራዝሞታል። ክልከላው ጠንክሮ ይቀጥላልም ብለዋል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብንላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በቀጣይ ውይይታችን እስከምንገናኝ ዜናዎቹን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስቴ ነኝ። መልካም ጊዜ።